ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ደህና ነኝ። እግዚአብሔር የተባረከ ይሁን። ይህ በጄሚሚ ቲቪ ኢትዮጵያ የማለዳ ስንቅ ፕሮግራማችን ነው። ከኔ ጋር ደግሞ ዛሬ እንደተለመደው የእግዚአብሔርን ቃል share እናደርጋለን። እግዚአብሔር ልቤ ውስጥ እንዳስቀመጠ እንደዛው መልእክት እናወራለን። ከዛ ደግሞ አብረን እንጸልያለን። አሜን። እግዚአብሔር ደግሞ አልፎ ይሰራል፣ ታምራት ያደርጋል፣ ድንቅ ያደርጋል። የምናመልከው አምላክ የወደቀ ያነሳል፣ ልብ ያጽናናል፣ አይደል? ልብ ይደግፋል። መንግስቱ የተባረከ ይሁን። ዛሬ የማካፍላችሁ ቃል ያለው ማቴዎስ ምዕራፍ 7 ቁጥር 21 ላይ ያለውን ቃል ነው የማካፍላችሁ። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይምሰላችሁ። እደግመዋለሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይምሰላችሁ። በጣም ይገርመኛል ይሄን ቃል ሳነበው። በዚያም ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ አለ ኢየሱስ ክርስቶስ። እና እኔ በጣም ከዚህ Bible ምንም የምጥለው ነገር የለም። ይሄ መጽሐፍ ቅዱስ ህይወቴ እንዴት መምራት እንዳለብኝ አይደል? ስለ እግዚአብሔር ይሄ መጽሐፍ ቅዱስ ስለ እግዚአብሔር ባህሪ ያወራል፣ ስለ እኔ ባህሪ ያወራል አይደለም? እኔ ምን ማድረግ እንዳለብኝ፣ ምን አይነት ሰው እግዚአብሔር እንዴት አድርጎ እንደሰራኝ የእግዚአብሔርን ባህሪ ያወራል። ይሄ መጽሐፍ ቅዱስ ስለ ዲያብሎስ ያወራል፣ ስለ ሰዎች ያወራል። እና ይሄ መጽሐፍ ቅዱስ የህይወቴ መመሪያ ነው። ደግሞ ከዚህ ከመጽሐፍ ቅዱስ ደግሞ ክርስቶስ ኢየሱስ ያስተማራቸው ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማርቆስ ወንጌል እና ዮሐንስ ወንጌል በጣም seriously የህይወቴ መልህቅ አድርጌ፣ ምን ማለት ነው? ለምሳሌ የዲያብሎስ ድርጊቶች አሉ እዚህ Bible ላይ፣ የሰዎች ድርጊት አለ፣ የሰዎች ድካም አለ፣ የሰዎች ውድቀት አለ፣ የሰዎች ደግሞ ብርታት ደግሞ አለ። የትዕቢተኛ ሰው ፍጻሜ አለ እዚህ መጽሐፍ ቅዱስ ላይ፣ የትሁት ሰው ደግሞ ፍጻሜ አለ እዚህ መጽሐፍ ቅዱስ ላይ። እዚህ መጽሐፍ ቅዱስ ላይ በጣም ብዙ ነገሮች አሉ ለትምህርታችን እንዴት አድርጌ ህይወቴ መምራት እንዳለብኝ የሚያወሩ ክፍሎች አሉ። ደግሞ ኢየሱስ ክርስቶስ ምድር ላይ በነበረበት ዘመን ላይ ያስተማራቸው በጣም critical የሆኑ በጣም አስፈላጊ የሆኑ ትምህርቶች አሉ አይደል? ለምሳሌ ማቴዎስ መጽሐፍ ላይ፣ ሉቃስ መጽሐፍ ላይ፣ ማርቆስ መጽሐፍ ላይ ብዙ አይደለም ግን በጣም ያስተማራቸው ትምህርቶች አሉ ማለት ማልጥላቸው። ለምሳሌ አሁን ስለ ንጉስ ዳዊት ሳነብ ከንጉስ ዳዊት ህይወት እማራለሁ። ንጉስ ዳዊት ይሄኛው ልክ ነው፣ ይሄኛው ልክ አይደለም። እሺ ልክ የሆነውን እኔ ደግመዋለሁ፣ ልክ ያልሆነውን ደግሞ ከሱ ተምሬ አልደግመውም ስህተት። ክርስቶስ ያስተማረውን ትምህርት ግን 100% ነው የምቀበለው። ክርስቶስ ያስተማራቸው ትምህርቶች ላይ ምንም ግራ ቀኝ የምለው ነገር የለም። እና ታስታውሱ እንደሆነ ኢየሱስ ምን አለ? ከህግ አለ ነቅተህ አትቀርም አለ አይደል? ህግን ልፈጽም ላጸና እንጂ ልሽር አልመጣሁም አለ። ምክንያቱም ህጉ የማን ባህሪ? የእግዚአብሔር ባህሪ ነው ህጉ። እኛ መኖር ስላልቻልን በህጉ መዳን አልቻልንም እንጂ ህጉ የሚተው አይደለም። ህጉ የእግዚአብሔር character ነው አይደል? አትስረቅ የእግዚአብሔር ባህሪ ነው። እግዚአብሔር አይሰርቅም። አትመኝ፣ የባልንጀራህን ነገር አትመኝ፣ እግዚአብሔር አይመኝም ማለት ህጉ ማለት የአምላካችን ባህሪ ነው። ህጉ መፈጸም አልቻልንም። ህጉን ፈጽመን መጽደቅ አልቻልንም። ስለዚህ መጽደቅ or ደግሞ የእግዚአብሔር ልጅነት or የእግዚአብሔር መንግስት አባል መሆን በክርስቶስ የመስቀል ስራ ሆነ እንጂ ህጉ የሚጣል አይደለም። በህጉ በኩል የእግዚአብሔር መንግስት አንወርስም ማለት ህግን በመፈጸም መጽሐፍ ሲናገር ሮሜ ምዕራፍ 3 ላይ ምን ይላል? ህግን በመፈጸም ስጋ ለባሽ ሁሉ በቃ አይጸድቅም or ደግሞ አይድንም ይላል እግዚአብሔር ቃል ሮሜ 3 ላይ። አዎ፣ ሮሜ 3 ላይ። እና ህጉን በመፈጸም perfect person እውነተኛ ሰው መሆን አልችልም እንጂ ህጉ አያስፈልግም ማለት አይደለም። ህጉ የእግዚአብሔር ባህሪ ነው። በክርስቶስ እንዲያው ድኛለሁ። ከዳንኩኝ ግን በኋላ ህጉ መፈጸም አለብኝ። የምፈጽመው ለምን አይደለም፣ ስለ ዳንኩኝ። አሜን። አትስረቅ ይላል። ለምሳሌ ከ10ሩ ህግ መካከል አንደኛው አሁን በክርስቶስ ድኜ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ ስለሆንኩኝ አልሰርቅም። አያችሁ፣ ልጅ ለመሆን አይደለም አልሰርቀው፣ ልጅ ስለሆንኩ አልሰርቅም። የእግዚአብሔር ልጅ ነኝ። እኔ ደግሞ አባቴን ልመስል ይገባል። አባቴ ሌባ አይደለም፣ እኔም ሌባ አይደለሁም። አባቴ ዝሙት አይሰራም፣ እኔም ዝሙት አልሰራም። እና ኢየሱስ ከህግን ልሽር አልመጣሁም ላጸና ነው የመጣሁት አለ። እና ኢየሱስ እንደዛ አለ። ለምሳሌ አሁን እዚህ ክፍል ላይ ስናነብ እዚህ ማቴዎስ ምዕራፍ 7 ላይ እና ምላችሁ ኢየሱስ ክርስቶስ የተናገራቸውን ቃሎች በጣም በጥሞና ነው የማነበው። በጣም critic አምላክ ነው መጥቶ ያስተማረው፣ አምላክ መጥቶ ያስተማረው ነው። የክርስቶስ ድካም የክርስቶስ ብርታት የምለው ነገር የለም። እሱ አምላክ ነው። He's perfect፣ ፍጹም አምላክ ነው እና የተናገረውን ሁሉ እንዳለ ነው የምቀበለው። በቃ አትስረቂ ካለኝ አልሰርቅም። ሰነፍ አትሁኚ ካለኝ ሰነፍ መሆን የለብኝም። ጌታ ሆይ ጌታ ሆይ ማለት አይደለም ዋናው ጉዳይ። ዋናው ጉዳይ የአባቴን ፈቃድ መፈጸም ነው ካለኝ በቃ I will do it፣ ያን ነገር ማድረግ አለብኝ። የእግዚአብሔርን ፈቃድ በህይወቴ መፈጸም አለብኝ። እና በጣም ክርስቶስ ስላስተማራቸው ትምህርቶች በጣም በጥንቃቄ የምመረምራቸው፣ ይሄ ብሉይ ኪዳን ነው ይሄ አዲስ ኪዳን ብዬ ምንም ሳንሱር አላደርገውም፣ አልመረምረውም። እንደወረደ ነው ክርስቶስ ያስተማረውን ትምህርት የምቀበለው። እንደወረደ ነው ክርስቶስ የተናገራቸው ነገሮች life ኤ ላይ ለመተግበር የምታገለው፣ መተግበርም ስላለብን። እና ኢየሱስ ምን አለ? ይሄ ሁሉ የምነግራችሁ በጣም critical ነው። ኢየሱስን ያስተማረው ኢየሱስ ደግሞ አምላክ ነው። ምድር ላይ አንድ የአዳም ዘር የሆነ አንድ ስጋ ለባሽ ሰው እንዴት መኖር እንዳለበት ክርስቶስ አስተምሮ ይሏል። እንዴት መኖር እንዳለብኝ አይደል? እንዴት መናገር እንዳለብኝ፣ መጽሐፍ ሲናገር የሚናገር እንደ እግዚአብሔር ቃል ይናገር ስለሚል ኢየሱስ እንዴት መናገር እንዳለብኝ፣ እንዴት መመላለስ እንዳለብኝ፣ እንዴት ለድሃ መራራት እንዳለብኝ፣ እንዴት ለበሽተኛው መጸለይ እንዳለብኝ፣ እንዴት አጋንንት ማባረር እንዳለብኝ፣ እንዴት የእግዚአብሔር አብን ፈቃድ መፈጸም እንዳለብኝ በእያንዳንዱ ኢየሱስ life ኡን share አድርጎኝ ነው የሄደው። አረ መጽሐፍ ሁሌም ነው የምነግራችሁ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ። የትኛው ልጅ? ኢየሱስ ክርስቶስ። እግዚአብሔር አንድ ልጅ ያለው እሱም ክርስቶስ ነው እና ይሄ ክርስቶስ ኖሮት ሄዷል። ያንን ህይወት መድገም ነው ያለብኝ እና ይሄ ክርስቶስ የተናገረው መድገም አለብኝ፣ የኖረው መድገም አለብኝ፣ life style ኡ መድገም አለብኝ። ከ family ው ጋር የነበረውን፣ ከማህበረሰብ ጋር የነበረውን፣ ከቤተ ክርስቲያን መሪዎች ጋር የነበረውን፣ እያንዳንዱ ከድሆች ጋራ፣ ከበሽተኞች ጋራ፣ ሰው ከማይፈልጋቸው ሰዎች ጋራ የነበረውን fellowship life ኤ ላይ እንዲደግም፣ አንድ ክርስቲያን እንዴት እግዚአብሔርን ፈቃድ መኖር እንዳለበት፣ ምድር ላይ አንድ ክርስቲያን እንዴት መኖር እንዳለበት ክርስቶስ ኢየሱስ አሳይቶኝ ሄዷል። እና ልከተለው የሚገባው የኔ ሞዴል የምከተለው person ኢየሱስ ነው። መጽሐፍ ሲናገር ዕብራውያን 11 ላይ መጨረሻ እንደዚህ ይላል፣ ወይም 12 መጀመሪያ ላይ ይህን ያክሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል። ማለት እነ አብርሃም፣ እነ ይስሐቅ፣ እነ ኖህ፣ እነ አቤል አይደል? በጣም በጣም ብዙ የምናውቃቸው የሁሉ ምስክሮች አሉ፣ የእምነት አባቶች የምንላቸው ይልና እኚህን ያክል ሁሉ ምስክርነት በዙሪያችን ካሉልን ያለ እግዚአብሔር ቃል ኢየሱስ ክርስቶስ ጌታ ነው። እነሱን ትተን፣ የከበቡን እነዚህ አባቶችን ትተን የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እያየን ነው የሚለው እግዚአብሔር ቃል። እና እሱን እያየን፣ እሱ ምንድን ነው? የእኛ የእምነታችን ጀማሪም ፈጻሚም ነው። ስሙ የተባረከ ይሁን። እና እሱን እያየን፣ He's our model፣ እሱ ነው የኔ ሞዴል፣ እሱ ነው ልከተለው የሚገባኝ፣ የኔ footstep ኡን ልከተልለት የሚገባኝ፣ ህይወቱን share ላደረገው የሚገባኝ፣ ሳየው የማልሰናከልበት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ እሱ እንደሚናገረው መናገር፣ እሱ እንዳደረገው አድርጎ መሄድ። አሜን። እግዚአብሔር የተባረከ ይሁን። እና እኔ አዝናለሁ። አሁን ለብዙ ሰዎች በፓስተር ተሰናክለው ቤት ይቀራሉ። በአገልጋይ በነቢይ ተሰናከልኩ ብለው church ያቆማሉ፣ ቤተክርስቲያን ያቆማሉ፣ ቤት ይቀራሉ፣ አረ ክርስትና ያቆማሉ። ለምን ሲባል እንትና ፓስተር እንትና እንዲያረገ፣ ነብይ እንትና እንዲያረገ እንትን ስለሆነ ከዚህ በኋላ church አይሄድም እንዳለ። እና ሲጀመር ክርስቲያን ማየት ያለበት ኢየሱስን ነው። ሰው የምናይ ከሆነ እንሰናከላለን። ሰው ደካማ ስለሆነ እኔንም አንተንም አንቺንም ጨምሮ። እና ስናየው የማያሰናክለን፣ ስናየው perfect የሆነ፣ የሚያስጠጋን፣ የሚታገስ፣ የሚወደን ልናየው የሚገባ። ይህን ያክል ምስክርነት በእኛ ዙሪያ ካሉ እነሱን ትተናቸው የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስን እየተመለከትን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው እግዚአብሔር ቃል ሲናገርና ሰው በሰው ሊሰናከል አይገባም። ምክንያቱም ልናየው የሚገባው ኢየሱስ ክርስቶስ ብቻ ነው። መስቀል ላይ የሞተ፣ በፍቅር ያሸነፈን፣ ስለ አንቺ ስለ አንተ ኃጢአት መስቀል ላይ ዋጋ የከፈለ አንድ ነው፣ እሱም የእግዚአብሔር ልጅ። ላየው፣ ልከተለው፣ ህይወቱን share ላደረገው፣ የተናገረውን ነገር ልፈጽም፣ completely ልከተለው የሚገባው ኢየሱስ ክርስቶስ ነው። መጽሐፍ ሲናገር ሉቃስ ምዕራፍ 6 ላይ እንደዚህ ይላል። ፈጽሞ የተማረ እንደ ነብይ ይሆናል አይልም፣ እንደ ሐዋርያ ይሆናል አይልም። ፈጽሞ የተማረ እንደ መምህሩ እንደ ክርስቶስ። ከማን የተማረ? ከመምህሩ የተማረ። መምህራችን ማን ነው? ኢየሱስ ክርስቶስ ነው። ከክርስቶስ ውጭ መምህር የለም። መምህራችን አንድ ነው፣ እሱም የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። እና ከእሱ የተማረ እሱ ነው በቃ ይመስለው። እና አዎ የምንማርባቸው mentor የሚያደርጉን፣ የሚመሩን፣ የሚረዱን ሰዎች አሉ። መንፈሳዊ ሰዎች ነቢይ ሊሆን ይችላል፣ ሐዋርያ፣ ፓስተር፣ whatever የሆነ somebody ይኖራል የእግዚአብሔርን ቃል የሚያስተምረን፣ ከ life ኡ share የሚያደርገን። ፍጹም ግን የምከተለው፣ አይኖች ግን የሚያርፉት ኢየሱስ ክርስቶስ ላይ ብቻ ሊሆን የሚገባው። እሱን ስታይ አትሰናከልም። እና ብዙ ሰው እኔ አናግሬ አጋጥሞኝ ያውቃል አገልጋይ ስለሆንኩኝ። እና church በቃ አቁሜያለሁ ይሏል። ለምን? እነሱ ምን እንዲህ ያርጉ እየሰረቁ ነብይ እንትና እንዲህ። እኛ ነብይ አይደለም የምንከተለው፣ የምንከተለው ኢየሱስን ነው። አሜን ሃሌሉያ። በፍቅር ከሰማይ ሰማይ ወርዶ መስቀል ላይ የሞተልን የምትከተለው። አሜን ራአዱ ሳኪያ። ክርስትና ክርስቶስን ከመከተል የምንጀምረው ህይወት ነው አይደል? ኢየሱስ እንደዚህ ያለ፣ ሄዳችሁ ወንጌል ለፍጥረት ሁሉ ስበኩልኛል፣ አድርሱ፣ ንገሯቸዋል እና የነገርኳችሁን እያስተማራችሁ የኔ ደቀ መዝሙር አድርጉ ነው ያለው። እና ደቀ መዝሙርነት የክርስቶስ ነው። ልትከተለው የሚገባው ክርስቶስ ነው። ሰው አይተን ልንሰናከል አይገባም። የእግዚአብሔር ስም የተባረከ ይሁን። ያለ ርዕሴ ነው የምናገረው። ምናልባት ግን ዛሬ አንድ እዚህ ሚዲያ ላይ የሚያይ አንድ ሰው እግዚአብሔር እየተናገረው ሊሆን ይችላል። Anyhow እንደዚህ ያለ ኢየሱስ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይምሰላችኋል። በቃ ማለት መንግስተ ሰማያት ለመግባት አሁን እዚህ ጋር ሁለት አደረገው፣ criteria ውን ሁለት አደረገው። እግዚአብሔር የተባረከ ይሁን። አንደኛው ምንድነው? በክርስቶስ ኢየሱስ ማመን። በክርስቶስ ካመንን በኋላ የመንግስተ ሰማያት መንገድ ጀምረናል፣ ወይም ደግሞ የእግዚአብሔር መንግስት አባል ሆነናል አይደል? እግዚአብሔር የተባረከ ይሁን። ብቻ አይደለም፣ የእግዚአብሔር ልጆች ሆነናል በክርስቶስ ስላመንን። እሺ፣ kingdom ውስጥ ከመጣን በኋላ፣ እግዚአብሔር መንግስት አባል ከሆንን በኋላ፣ በክርስቶስ አመን ከጸደቅን በኋላ፣ የእግዚአብሔር ልጅ ከሆንክ በኋላ እንዴት ነው መኖር ያለብህ?
ምንድን ነው የሚለው? ጌታ ሆይ ጌታ ሆይ የሚለኝ እንጂ አይደለም። ጌታ ሆይ ጌታ ሆይ የሚለኝ አይደለም የአባቴን መንግስት የሚወርሰው፣ ምን የሚያደርግ? የአባቴን ፈቃድ የሚፈጽም። በክርስቶስ አምኜ የእግዚአብሔር ልጅ ከሆንኩ በኋላ፣ የመንግስቱ አባል ከሆንኩኝ በኋላ እንዴት ነው መኖር ያለብኝ? እንደ እግዚአብሔር ፈቃድ ነው መኖር ያለብኝ ወገኖቼ። መጽሐፍ ቅዱስ ላይ፣ እዚህ መጽሐፍ ቅዱስ ላይ የተገለጠ የእግዚአብሔር ፈቃድ አለ። እንዴት መኖር እንዳለብን የሚናገር የእግዚአብሔር ፈቃድ አለ። ደግሞ በቀን ደግሞ ህይወታችን ደግሞ ምን ማድረግ እንዳለብን፣ ወዴት መሄድ ደግሞ እንዳለብን እግዚአብሔር ደግሞ በመንፈሱ በኩል ፈቃዱን ለኛ ያሳውቀናል። እንዴት መስራት እንዳለብን፣ ምን ማድረግ እንዳለብን አምላክ በቃሉ በኩል ተናግሮናል። አንደኛ። ሁለተኛ በመንፈስ ቅዱስ ደግሞ ምክንያት እንዴት ማድረግ እንዳለብሽ፣ እንዴት መኖር እንዳለብህ በመንፈስ ቅዱስ ምሪት ምክንያት ደግሞ ፈቃዱን ይገልጥልሃል እግዚአብሔር። እና እኔ እንደዚህ ብዬ አምናለሁ። እኛ የእግዚአብሔር ነን። እኔ የራሴ አይደለሁም። የኛ የሁላችን ፈጣሪ ኤሎሄም ነው አይደል? እግዚአብሔር የተባረከ ይሁን። እግዚአብሔር ብቻውን ሰማይን ዘረጋ፣ ምድርን ብቻውን ሰራ። እግዚአብሔር ዓለምና በውስጡ ያለ ሁሉ የእግዚአብሔር ነው። የሁላችን ፈጣሪ እግዚአብሔር ነው። እና እኔ እግዚአብሔር በመልኩ እንደ ምሳሌ ፈጥሮኛል። ለማን ካልሽኝ፣ ለማን ካልከኝ፣ ለራሱ ለእግዚአብሔር። የኔ ባለቤት ማን ነው? እግዚአብሔር ነው። ምድር ላይ ሲያመጣኝ purpose አለው፣ ዓላማ አለው። በእኔ ህይወት ላይ፣ በአንተ ህይወት ላይ ዓላማ አለው። እሺ፣ ይሄ ዓላማው እንዲፈጸም አንደኛ ምን ማድረግ አለበት? አንድ ሰው በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ መሆን አለበት። Born again፣ ዳግም መወለድ አለበት። አንድ ሰው የክርስቶስ ኢየሱስ ከሆንክ፣ ዳግም ከተወለድክ በኋላ በጣም seek ማድረግ ያለብህ፣ በጣም መፈለግ ያለብሽ፣ መፈለግ ያለብህ የእግዚአብሔርን ፈቃድ ነው። ምንድነው በአንተ ህይወት ላይ እግዚአብሔር ፈቃድ? ክርስቶስ ምድር ላይ በነበረበት ጊዜ ላይ ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ምን አለ? እኔ አለ ዘወትር አለ፣ ሃሌሉያ፣ ምድር ላይ መጥቷል፣ የሰውን ስጋ ለብሷል፣ እኛ ሰፈር ተገኝቷል። አንድ ጎልማሳ፣ የ30 ዓመት ጎልማሳ ሆኖ መጥቷል። ሲመጣ ምንድን ነው ያደረገው? በፍጹም ሰውነቱ የአባቱን ፈቃድ ፈጽሞ ነው ያለፈው እና ዘወትር አለ የአባቴን ፈቃድ በማድረግ ደስ አሰኘዋለሁ አለ። ወገኖቼ፣ ስኬት ማለት አንደኛ በክርስቶስ ዳግም ውልደት ነው። ሁለተኛ ምንድን ነው በአንተ ህይወት ላይ ያለ እግዚአብሔር ሀሳብ? ኢየሱስ ምን አለ? በሰማይ ያለውን የአባቴን ፈቃድ የሚፈጽም እንጂ፣ የሚኖረው እንጂ፣ የሚያደርገው እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴን መንግስት አይወርስም አለ። ይሄ እውነት ነው ወገኖች። በክርስቶስ ስላመንን ብቻ የእግዚአብሔር መንግስት አንወርስም። ሞኝ እንዳትሆኑ። ከዚህ ከማነብላችሁ ቁጥር በላይ ከፍ ብሎ ምን ይላል? በፍሬያቸው ታውቋቸዋላችሁ እና በለስ ወይን አያፈራም፣ ወይንም በለስን አያፈራም ይላል። እና እንደዚህ ይላል። በጣም ይገርም። መልካም ፍሬ የማያደርግ፣ ቁጥር 19 ላይ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። አይገርምም? ወደ እሳትም ይጣላል። ምን ማለት ነው? በክርስቶስ born again ካረግን በኋላ፣ በክርስቶስ ከዳንን፣ አምነን ከዳንን በኋላ፣ የመንግስቱ አባላት ከሆንን በኋላ፣ የእግዚአብሔር ልጅ ከሆንክ በኋላ እንደ እግዚአብሔር እንደተገለጠው እንደዚህ እንደ እግዚአብሔር ቃል ማትኖር ከሆነ፣ የእግዚአብሔርን ፈቃድ በሕይወት ማትተገብር ከሆነ፣ ከእግዚአብሔር ቃል ተቃራኒ የምትሄድ ከሆነ፣ በአመፅ ከጸና፣ በርኩሰት ከጸና፣ እግዚአብሔርን በማያከብር ህይወት ከጸና፣ በክርስቶስ ዳግም ተወልደሽ፣ ተወልጄ፣ ነገር ግን በርኩሰት፣ በኃጢአት፣ በአመፅ ተመልሼ ያንን የቀደመውን ባህሪ የምደግመው ከሆነ፣ እዛ ውስጥ የምከርም ከሆነ ፍጻሜ ሲኦል ነው የሚለው ምንድነው? በፍሬያቸው ታውቃላችሁ። ፍሬው ልክ ካልሆነ መጨረሻ የት ነው? እሳት ነው፣ ሲኦል ነው። ወገኖቼ፣ በክርስቶስ ዳግም ውልደት አግኝተናል። አዎ። ከዛስ የእግዚአብሔርን ፈቃድ መኖር አለብን። አንደኛ የእግዚአብሔር ፈቃድ፣ የተገለጠ የእግዚአብሔር ፈቃድ እዚህ ላይ አለ። በቃ አለ። እንዲህ አድርጊ እንዲህ አታርጊ የሚል የተገለጠ የእግዚአብሔር ፈቃድ አለ። ሁለተኛ በበቀን ህይወታችን ውስጥ እኛ ውስጥ ያለው መንፈስ ቅዱስ no፣ yes፣ ይሄን አድርግ፣ ይሄን አታርግ እያለ በበቀን ህይወትህ ይመራሃል። ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ምን አለ? እርሱ በመጣ ጊዜ አለ ወደ እውነት ሁሉ ይመራችኋል። እና በመንፈስ ቅዱስ ተመርተህ ልክ የሆነውን በማድረግ ልክ ያልሆነውን በመተው ማትንቀሳቀስ፣ እንደ እግዚአብሔር ፈቃድ ማትኖር ከሆነ ፍጻሜያችን ሲኦል ነው ወገኖቼ። እኔ እንደዚህ ብዬ አምናለሁ። ማለት አሁን በእኔ ህይወት ላይ family በእኔ ህይወት ላይ wish የሚያደርገው ነገር አለ። Family እንዲሆን የሚፈልጉት ነገር አለ። እናትና አባት ሲወልዱን ልጄ ዶክተር እንዲሆን፣ አውሮፕላን የሚያበር እንዲሆን፣ ነጋዴ እንዲሆን፣ ገበሬ እንዲሆን ብለው በእኛ ላይ እቅድ ያወጣሉ፣ እቅድ ያቅዳሉ። አንደኛ። ሁለተኛ እኛም በራሳችን ደግሞ wish የምናደርገው፣ የምንመኘው፣ በቃ እኔ ሳድግ አገልጋይ ብሆን፣ ቄስ ብሆን፣ ሾፌር ብሆን፣ አይደል ኢንጂነር ብሆን፣ ነጋዴ ብሎ ምለን የምናቅዳቸው ነገሮች አሉ በእኛ ህይወት ላይ ብቻ አይደለም። ዲያብሎስም ደግሞ በአንተ ህይወት ላይ እሺ ካልከው በአንተ ህይወት ላይ የሚያቅደው ነገር አለ። ዱርዬ ሊያደርግ፣ ሌባ ሊያደርግ፣ አመፀኛ ሊያደርግ፣ ነፍሰ ገዳይ ሊያደርግ በአንተ ህይወት ላይ እቅድ ያወጣል። ጓደኞች እቅድ ያወጣሉ። ደግሞ ከዚህ ሁሉ ደግሞ አልፎ አምላክ እግዚአብሔር በአንተ ህይወት ላይ የሚያቅደው ሀሳብ አለ። መጽሐፍ ሲናገር ኤርሚያስ ምዕራፍ 29 ቁጥር 11 ላይ ምን የሚል ቃል ለመሰላችሁ? እንደዚህ የሚል ቃል፣ ኢየሱስ ክርስቶስ ጌታ ነው። ለእናንተ የማስበውን ሀሳብ እኔ ያውቃለሁ አለ እግዚአብሔር። ሃሌሉያ። ለምን ሲባል እሱ ነው ፈጣሪህ፣ እሱ ነው ሰሪሽ። ምን አለ? ለእናንተ የማስበው ሀሳብ መልካም ነው። በቃ ለእናንተ፣ sorry፣ ለእናንተ የማስበውን ሀሳብ እኔ ያውቃለሁ። ፍጻሜው አሁን ላይ ከባድ ሊሆን ይችላል። ፍጻሜው ግን ምንድን ነው? በጎ፣ ፍጹም። አሜን። ኢየሱስ ጌታ ነው። የሰላም ሀሳብ እንጂ የክፉ ነገር አይደለም። ለእናንተ የማስበውን ሀሳብ እኔ ያውቃለሁ። ፍጻሜው ምን የሆነ? በጎና የሰላም ሀሳብ ነው። የሰራህ ማን ነው? እግዚአብሔር ነው። ሲሰራህ ምን አለው? በአንተ ህይወት ላይ ዓላማ አለው። በአንቺ ህይወት ላይ ዓላማ አለው። የእግዚአብሔር ስም የተባረከ ይሁን እና ይሄ እግዚአብሔር ሲሰራ በአንተ ህይወት ሊሰራ ያሰበው ፈቃድ አለው፣ ሀሳብ አለው። እና ስኬት ማለት ወንድሜ እናትህ wish የምታደርገው ስትኖር አይደለም ስኬት። እናትህ ስትመኝልክ የነበረውን ካረከው አልተሳካህም። አባትህ ሲፈልገው በቃ ልጄ አድጎ ብሎ የሚያስበው ነገር እሱ እያደረግህ ከሆነ ተሳስተሃል። ስኬት ማለት በክርስቶስ ያመንክ ወንድሜ፣ በጌታ የሆንሽ እህቴ በደንብ አዳምጡኝ። እህቶቼ፣ እናቶቼ፣ አባቶቼ፣ ወገኖቼ፣ ምናልባት ደግሞ ድንገት ይሄን ቲቪ ከፍተህ የምታይ በጌታ የማታምኑ ሰዎች ብትሆኑ በደንብ አዳምጡኝ። እና አንደኛ ስኬት ማለት በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ መሆን፣ በክርስቶስ ኢየሱስ የመስቀል ስራ አምነህ ከኃጢአት ስርየት ነፃ መውጣት። ሁለተኛ የፈጠረክ የአምላክን የእግዚአብሔርን ፈቃድ አድርጎ ማለፍ። የሰራን እግዚአብሔር ነው። በእናታችን ማህፀን ያስቀመጠን፣ በእናት ማህፀን አጥንትን ከአጥንት ጋር፣ ጅማት ከጅማት ጋር ያገጣጠመ እግዚአብሔር ነው። እና እንድንመጣ እዚህ ዓለም እንድትመጣ ያደረገ እግዚአብሔር ነው። በምንም መልኩ ና homeless ልትሆን ትችላለህ፣ ቤት አልባ ልትሆን፣ የድሃ ልጅ፣ የሀብታም ልጅ፣ ቆንጆ፣ አስቀያሚ፣ ቀጭን፣ ወፍራም፣ ረጅም፣ አጭር፣ whatever የሆነ ብሔር አባል ምንም፣ ነጭ፣ ጥቁር ምንም ትሆን ትችላለህ። በአንተ ህይወት ላይ እግዚአብሔር አጀንዳ አለው። አሜን። ኤፌሶን ምዕራፍ 1 ላይ ሲናገር ዓለም ሳይፈጠር አይደል? ዓለም ሳይፈጠር በፊቱ ነውር አልባ እንድንሆን በክርስቶስ አሰበን ፈጠረን ይላል እግዚአብሔር ቃል። አመጣን ይላል። እና ዓለም ሳይፈጠር ነው የታሰብከው። በምንም መልኩ መተክ ሊሆን ይችላል፣ ግን የእግዚአብሔር አጀንዳ ያለብህ ሰው ነህ። የእግዚአብሔር ሀሳብ ያለብሽ ሴት ነሽ እህቴ። እና ክርስቶስ ምን አለ? በሰማይ ያለውን የአባቴን ፈቃድ ይፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስቴን አይወርስም አለ ክርስቶስ። እና የእናትህን እየፈጸምክ ከሆነ አልተሳካልህም። የአባትህን ሀሳብ እየፈጸምክ ከሆነ or አንተ wish የምታደርገው እያደረግህ ከሆነ አልተሳካላችሁም ወገኖቼ። ስኬት ማለት የፈጠረ የእግዚአብሔርን ዓላማ መኖር ነው፣ መኖር ነው። ምንድን ነው እግዚአብሔር በአንተ ህይወት ላይ ያለው ዓላማ፣ በአንቺ ህይወት ላይ ያለው ዓላማ? አሜን። ኢየሱስ ክርስቶስ ጌታ ነው። ክርስቶስ ምድር ላይ ሲመጣ ሊሞት ነው የመጣው። መንገዱ በጣም painful ነው፣ ህመም ነው፣ መገረፍ ነው፣ መሰቃየት ነው፣ ተዋርዶ ተተፍቶበት ምናምን መስቀል ላይ መንጠልጠል ነው። ግን የማን ሀሳብ ነው? የእግዚአብሔር ሀሳብ ነበር። በጣም painful ነው። ብዙ ጊዜ እግዚአብሔርን ፈቃድ በ life ኣችን ስንመርጠው እግዚአብሔር አንተ ያልከው ይሁን ስትል በጣም challenge አለው። የእግዚአብሔር ፈቃድ በጣም challenge አለው። ያንተን የምትኖር፣ ያንተ እንደፈለግከው የምትኖር ከሆነ በጊዜው ምንም ችግር አይኖርም። በቃ ደስተኛ ትሆናለህ፣ ደስ ይልሃል፣ enjoy ታደርገዋለህ ያን ነገር። ግን ይገርምሃል፣ መጨረሻው ጥፋት ነው የሚሆነው። መጨረሻው ሲኦል ነው የሚሆነው የራስን ፈቃድ የምትኖር ከሆነ። እና ክርስቲያን በክርስቶስ ካመነ በኋላ ተንበርክኮ የእግዚአብሔርን ፈቃድ በሕይወቱ ላይ መጠየቅ አለበት፣ መፈለግ አለበት። ጌታ ሆይ በእኔ ሕይወት ላይ የምታስበው ምንድን ነው? ለምንድን ነው የፈጠርከኝ? ለምንድን ነው የሰራኸኝ? ጌታ ሆይ በዚህ መልኩ መጥቻለሁ፣ ከዚህ family መጥቻለሁ አይደል? ቤት የተዘራ መረጥክልኝ፣ ትውልድ ሀገሬን መረጥክልኝ፣ ጎሳዬን፣ ጸጉር color ኤን፣ መልኬን ትላለች። እና እግዚአብሔር መርጦልን ነው አሁን የሆንነውን የሆንነው። ከዛስ በአንተ ህይወት ላይ የከበረ የአምላክ ሀሳብ አለ ወገኔ። በጌታ አምነሃል? አዎ። ቀጥሎ የፈጠረህ እግዚአብሔር purpose አለው፣ ዓላማ አለው። በአንቺ ህይወት ላይ፣ በአንተ ህይወት ላይ ዓላማ አለው። እግዚአብሔር ትርፍ የፈጠረው ሰው፣ በዘፈቀደ ያመጣው ሰው የለም። በምንም መልኩ መተክ ሊሆን ይችላል በዚህ ዓለም ላይ በምንም መልኩ፣ ግን በአንተ ህይወት ላይ እግዚአብሔር ሀሳብ አለ። ስኬት ማለት የእግዚአብሔርን ፈቃድ መኖር ነው ወገኖቼ። የእግዚአብሔርን ፈቃድ ስታውቅና ያ ነገር ማድረግ ስትጀምር life ላይ challenge ይመጣል። ሁል ጊዜ የእግዚአብሔርን ፈቃድ ስትጀምር ያ እንዳይፈጸም የሚያደርጉ challenge ኦች፣ መከራዎች ይመጣሉ። ያንን ታግሰህ ካለፍክ ቀጥሎ ደግሞ የክብር ጊዜ አለ። እኔ የምድር ዘመን ከፍታ ብቻ ነው፣ ስኬት ብቻ ነው ብዬ አላምንም። መጠረብስ ብቻ ነው ብዬ አላምንም። የምድር ዘመን የከፍታ ህይወትም አለ፣ የሸለቆም ህይወት አለ፣ የተራራ ህይወት አለ፣ የዝቅታ ህይወት አለ ብዬ አምናለሁ። የሆነ ዘመን ላይ ህይወትክ ምድረ በዳ ሊሆን ይችላል። የሆነ ዘመን ደግሞ ለም መስክ ላይ ልትሰማራ ትችላለህ። እና up down ያለ ነው በክርስትና ህይወት ውስጥ። በዚህ ዓለም ላይ ሁሉም ጋር መከራ አለ፣ ሁሉም ጋር ችግር አለ ወገኖቼ። እና የእግዚአብሔርን አሁን በዚህ ዓለም እኮ ዋጋ እየከፈልን ነው። ብዙ ሰው ከእግዚአብሔር ፈቃድ ውጭ ሆኖ ዋጋ እየከፈለ ነው። መጨረሻ reward አለው? ሽልማት አለው? የለውም። አይገርማችሁም? ሽልማት የለውም። እንደ እግዚአብሔር ፈቃድ እየኖርክ ግን ዋጋ ብትከፍል፣ መከራ ብትቀበል reward አለ፣ ሽልማት አለ። ኢየሱስ ክርስቶስ ጌታ ነው። እና መጽሐፍ ሲናገር ሐዋርያ ሥራ ምዕራፍ 13 ላይ ጳውሎስ ይመስለኛል ስለ ንጉስ ዳዊት ሲናገር ዳዊትም ይላል አይደል በገዛ ዘመኑ የእግዚአብሔርን ፈቃድ አገልግሎ አንቀላፋ። በጣም ነው በቃ ይሄን ቃል በጣም ወደዋለሁ። በተሰጠው ዘመን፣ በነበረበት ዘመን የማንን ፈቃድ ኖረ? የእሴይን ፈቃድ አልኖረም። የእናቱን ፈቃድ አልኖረም። የወንድሞቹን ፈቃድ አልኖረም። የእስራኤልን ሕዝብ ፈቃድ አልኖረም። የማን ፈቃድ ኖረ? የእግዚአብሔርን ፈቃድ ፈጽሞ አንቀላፋ። ምን አድርጎ? የእግዚአብሔርን ፈቃድ ኖሮ። ወገኔ የምንኖረው አንድ ጊዜ ነው እዚህ ምድር ላይ፣ ሁለቴ አንኖርም። አንዴ ነው የምንኖረው። በአንዴ የምትኖርበት ጊዜ ስትኖር የእግዚአብሔርን ፈቃድ ኖረህ እለፍ። ዋጋ ከፈልክ ላይቀር ለእግዚአብሔር ፈቃድ ዋጋ ክፈል። መጨረሻ ክብር አለ ወንድሞቼ እና እህቶቼ። እና ክርስቶስ የመጣው ሊሞት ነው። ደስ ይላል መንገዱ አይልም። ተዋርደ ተገርፎ ስጋውን ቦጫጭቀው ተልትለውት መስቀል ላይ አንጠለጠሉት። ደስ አይልም። ያ መንገድ በጣም painful ነው። እና ታስታውስ እንደሆነ ሐሙስ ማታ ምንጸልያ ጌታ በቃ አባቱ ያለ ብትወድ እች ጽዋ ትለፍ አለና ቀጥሎ ምን አለ? የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን።
ወገን የምነግራችሁ ዛሬ ምናልባት ይህን ትምህርት ከሰማኸኝ በኋላ ወስነህ በቃ የጌታን ፈቃድ እየፈለግክ ሊሆን ይችላል። ወስነሽ የአምላክሽን ፈቃድ ትፈልጊ ትችላለሽ። ስትፈልጉ not easy፣ ቀላል አይደለም። Challenge አለው፣ መከራ ይኖረዋል የእግዚአብሔር ፈቃድ። ልክ ክርስቶስ የእግዚአብሔርን ፈቃድ ለመፈጸም መስቀል ላይ እንደሞተ እንደዚህ በጣም ዋጋ ያስከፍላል የእግዚአብሔር ፈቃድ መጀመሪያ፣ ግን በኋላ ዋጋህን ደግሞ ይከፍላል፣ ይሸልምሃል። እና ክርስቶስ ተዋርዶ መስቀል ላይ ጥርሱን ነክሶ በጣም painful የሆነ psychologically፣ mentally፣ spiritually ነው ኢየሱስ የተጎዳው። Spiritually፣ mentally ም፣ psychologically፣ physically ም የተጎዳው ኢየሱስ። አብሮት የነበሩት ወዳጆች ትተውት ተበትነዋል። እግዚአብሔር አብ ጀርባውን ሰጥቶታል አይደለም? ተገርፏል። He's human being፣ ፍጹም ሰው ነበረ። እንተ እፍረቱን ያንጠለጠሉት፣ ስጋው ተቦጫጭቋል። በጣም ህመም ነበረው እና ግን ጥርሱን ነከሰ የእግዚአብሔርን ፈቃድ ለመፈጸም ሲጨክን። ፊልጵስዩስ ምዕራፍ 2 ላይ እሱ ይላል በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን ባዶ አድርጎ እስከ መስቀል ሞት ታዘዘ። በጣም ከባድ ነው፣ ግን የማን ፈቃድ ነው? የእግዚአብሔር አብ ፈቃድ ነው። ከዛስ እግዚአብሔር አብ ደግሞ ምንድን ነው respond ኡ? ምን መለሰለት? ምን ሸለመው? በዚህ ምክንያት ይላል እዛው ክፍል ላይ ሲናገር እግዚአብሔር ያልክ ከፍ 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 አደረገው፣ ከስሞች ሁሉ በላይ ስምን ሰጠው። በሰማይ ያለ፣ በምድር ያለ፣ በሁሉ ስፍራ ያለ ለስሙ ጉልበት እንዲንበረከክ እግዚአብሔር በእንደዚህ ልክ ኢየሱስን አከበረው። ኢየሱስ ምን ስላደረገ? የእግዚአብሔርን አብን ፈቃድ ስለፈጸመ። የእግዚአብሔርን አብን ፈቃድ ስንፈጽም ምናልባት የእግዚአብሔር አብ ፈቃድ ነጋዴ እንድትሆን ሊሆን ይችላል። በጣም ባለጸጋ ሆነ ድሆችን መመገብ ሊሆን ይችላል። Somewhere እግዚአብሔር ባስቀመጠክ በስልጣን ስፍራክ ላይ በታማኝነት ማገልገል ሊሆን ይችላል። እግዚአብሔር ባስቀመጠን ስፍራ በትጋት እግዚአብሔር እንዲከብር ለሕዝብ ጥቅም መዋል ነው የእግዚአብሔር ፈቃድ። We don't know ምን እንድትሆን እግዚአብሔር እንደፈለገ። እሱ ስትኖረው challenge አለው፣ መከራ አለው። Easy አይደለም የእግዚአብሔር ፈቃድ መኖር። ግን የመከራውን ጊዜ ከታገስካት ቀጥሎ ክብር አለ። ወንድሞቼ፣ ክርስትና የመከራ ብቻ ህይወት አይደለም፣ የደስታ ብቻ ህይወት አይደለም። የመከራ ህይወት አለ፣ የእንባ ህይወት አለ፣ የብቸኝነት ወራት አለ፣ የመገፋት ወራት አለ፣ ያለመፈለግ ወራት አለ፣ ደግሞ የስኬት ደግሞ ወራት አለ፣ የሳቅ ደግሞ ወራት አለ፣ የመፈለግ ወራት አለ፣ ጎሽ ጎሽ የመባል ወራት አለ፣ ከፍታ ላይ የመቆም ወራት አለ፣ የክብር የሞገስ ደግሞ ጊዜ አለ። እና ይሄኛውም ይሄኛውም ሁለቱም አሉ። በቃ up down አለ። ግን ሁል ጊዜ የእግዚአብሔርን ፈቃድ መኖር ወንድሞቼ፣ በበቀን በበቀን ህይወታችን ላይ አንደኛ የተገለጠ የእግዚአብሔር ፈቃድ አለ በህይወት ላይ በቃ እንድታረገው ምንም ነብይም ሐዋርያ የማስፈልገው ድምፅም rhema የሆነ ድምፅ የማያስፈልገው የተገለጠ ቃል አለ ኖረክ የምተገብረው። ሁለተኛ በበቀን ደግሞ ህይወትክ ላይ አንተ ውስጥ መንፈስ ቅዱስ አለ። ምን የሚያደርግ? ይሄን አርግ፣ ይሄን አታርግ፣ በዚህ ሂድ፣ በዚህ ና፣ እንዲህ ልበስ፣ እንዲህ አትልበስ፣ እንዲህ ተናገር፣ እንዲህ አትናገር እያለ በእያንዳንዱ footstep ውስጥ በመንገዶች ውስጥ የሚመራ የጌታ መንፈስ አለ የሚመራ። ክርስቶስ ምን አላቸው? ዮሐንስ ወንጌል ምዕራፍ 16 ላይ እሱ ልሄድ ነው ስላችሁ ሀዘን ተሰምቷችኋል፣ ግን እኔ ብሄድ ይሻላችኋል እና እኔ ሄጄ አጽናኙን እልከዋለሁ። እሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። አሜን። ወደ ጽድቅ ይመራችኋል፣ ወደ መለኮት ፈቃድ ይመራችኋል። ሃሌሉያ። እና ሮሜ 8 ላይ ሲናገር I think ጥቅስ እያበዛሁባችሁ ነው ይገባኛል። ግን እንዲህ አለ፣ በመንፈስ ቅዱስ የሚመሩ፣ በአምላክ በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። እና መንፈስ ቅዱስ ወደ እግዚአብሔር ፍጹም ፈቃድ ይመራሃል። እና እኔ ዛሬ አንድ ጥያቄ ልጠይቃችሁ። የማንን ፈቃድ እየኖርክ ነው? የዲያብሎስን ፈቃድ እየኖርክ ነው? የ family ን ፈቃድ እየኖርክ ነው? የራስን ፍላጎት እየኖርክ ነው? የማንን ነው እየኖራችሁ ያላችሁ ወገኖቼ? እና አንድ ነው የምንኖረው፣ ሁለት አይኖርም እዚህ ዓለም ላይ። የእግዚአብሔር ስም የተባረከ ይሁን እና እግዚአብሔር ይርዳን። አሜን። ራዶስ ፓርታሊያ ጃና ማያ። በቀረው እድሜ የአምላክን ፈቃድ እንድትፈጽም እንደ ንጉስ ዳዊት። ኢየሱስ ክርስቶስ ጌታ ነው። ንጉስ ዳዊትም በዘመኑ በነበረበት እድሜ፣ አትቀልድ በእድሜ፣ አትቀልጂ በእድሜሽ እህቴ፣ እባካችሁ እኔ በኢየሱስ ስም እለምናችኋለሁ። እውነቴን ነው የምላችሁ። እና ከኖርን ላይቀር ለፈጠረን፣ ለሰራን፣ ለእኛ ባለቤት ለሆነ ለእግዚአብሔር ሀሳብ ኖረህ እለፍ። ምናልባት church ውስጥ ጽዳት እንድታገለግል ከሆነ አጽድተህ እለፍ። እሱ ክብር ነው። ስኬት ማለት ዓለምን በወንጌል መጠቅለል አይደለም። እግዚአብሔር ሊያረግህ የፈለገውን ሆነህ ማለፍ ነው። ምናልባት እግዚአብሔር ነጋዴ ሆነህ በጽድቅ ህዝብ እንድታገለግል ከፈለገ እሱን ሆኖ ማለፍ ስኬት ነው። ምንድን ነው በአንተ ህይወት ላይ ያለ የእግዚአብሔር ሀሳብ? ምንድን ነው በአንቺ ህይወት ላይ ያለ የእግዚአብሔር ሀሳብ? ወገኖቼ የእግዚአብሔርን ፈቃድ ፈልጉት፣ ከዛ እሱን አርጉት። ስኬት እሱ ነው። ባለጠጋም ብትሆን ትሞታለህ፣ ድሃም ብትሆን ትሞታለህ። እሱ አይደለም ስኬት። ስኬት ማለት ለፈጠረ ለመለኮት purpose፣ ለእግዚአብሔር አጀንዳ ኖሮ ማለፍ ነው። እና ዛሬ የእግዚአብሔር ሀሳብ እንዲገናኛችሁ፣ እግዚአብሔር በህልም እንዲያወራ፣ በራእይ እንዲያወራሽ፣ ሪቫ ዶርዶሲላ ቫኒያ ማያ ሳካላቶስ ታላቫጋዳያ፣ እግዚአብሔር ከሰማይ እንዲያወራችሁ ጸልይላችኋለሁ በናዝሬቱ በኢየሱስ ክርስቶስ ስም። ራዶ ኮርቶሎ ቮጀኒ ማያሳ። እግዚአብሔር ሆይ ተንበርክከው አባ በእኔ ህይወት ላይ ያለ ዓላማ ምንድን ነው? እቅድህ ምንድን ነው? እግዚአብሔር ሆይ ብሎ የሚጠይቁ ጌታ እግዚአብሔር ሆይ ዛሬ አባ ፈቃድ እንድትገልጥላቸው የናዝሬቱ ኢየሱስ እኔ ባሪያ ጸልያለሁ። አንተ ራስህ አልክ አባ ያ በሰማይ ያለውን የአባቴን ፈቃድ የሚፈጽም እንጂ አልክ ጌታ ሆይ ጌታ ሆይ የሚለኝ መንግስቴን አይወርስም አልክ። የእግዚአብሔር ልጅ ደግሞ ሉቃስ 6 ላይ ተናግረሃል። የጌታ ኢየሱስ ሆይ ጌታ ሆይ ጌታ ሆይ ስለምን ትሉኛላችሁ? እምላችሁን አታደርጉም አልክ አባ። ራቱባ ሲካሊቫኒያ ሳታ አባቴ salvation ደህንነት መዳናችን በቀን በቀን የምንፈጽመው ነው። ጌታ ሆይ በቃ ጌታን ተቀብያለሁ ብዬ እንደፈለግኩ ኖሬ ማልፎ ህይወት አይደለም አባ። በቀን በቀን በህይወቴ ላይ ያንተን ፈቃድ የምፈጽምበት፣ በቀን በቀን አባ ለአንተ የምኖርበት ነው የክርስትና ህይወት። እግዚአብሔር ሆይ በበቀን በቀን ህይወታቸው ላይ እግዚአብሔር ሆይ ፈቃድ ወደ እነሱ እንዲመጣ አባቴ ሀሳብ እንድትገልጥላቸው አባ፣ ፍጻሜው መልካም የሆነ፣ ፍጻሜው ሰላም ያለበት፣ ፍጻሜው ደስታ ያለበት አባ የእግዚአብሔር ያንተ ፈቃድ አባ ለህዝብ እንዲገለጥ እኔ ዛሬ እጸልያለሁ ጌታ። ራዶ ኮሎፎጂያና ማያ ከዲያብሎስ ስራ ነፃ እንዲወጡ ጌታ ሆይ። የዲያብሎስ ስራ አባ ኃጢአት ነው፣ አመፀኝነት ነው። ራዶ ኮሎፎኒያ ያዳ የዲያብሎስ ስራ በአመፃ በጨለማ መመላለስ ነው። እግዚአብሔር አምላክ ከዛ ህይወት ህዝብ እንድትገላግለው ጌታ፣ ወደ ፈቃድ እንድትመራቸው አባ፣ ወደ ህይወት መንገድ እንድትመራቸው አባ፣ በሰጠህን እድሜ አባ እንደ ንጉስ ዳዊት አባቴ የልብህን ሀሳብ አባ አገልግለን ማለፍ እንድንችል፣ እግዚአብሔር ያንተን ሀሳብ ጌታ አገልግለን ማለፍ እንድንችል በናዝሬቱ በኢየሱስ ስም እኔ ባሪያ እጸልያለሁ። እግዚአብሔር ሆይ እጸልያለሁ።